ስራ ላይ ነው የምትሆነው። መረጃውን እስኪመጣ ድረስ መታገስ ነው ያለብህ። እኔ ለአንተ 15 ሺህ ብር ወረውርልሃለሁ ፊት ላይ። ለአንተ 15 ሺህ ብር ጥቅም የለውም ለእኔ፣ ገብቶሃል? ትንሽ ናት ለእኔ።
እኮ ለምትጠየቁት ጥያቄ
መረጃው ይመጣል፣ መረጃው ይመጣል። አትረጋጉም?
ይኸውልህ እየሰማኸኝ ነው?
ተው ተው። ሲጀመር ተስማምተን የገባ ነው። እዚህ ካሜራ ፊት አንተ እንደዚህ አልባሌ ነገር ማውራት የለብህም። ገብቶሃል?
ሰማሁ፣ ይኸውልህ እየሰማኸኝ ነው? ሰማሁ፣ እሺ፣ ሰማሁ።
ነግሬሃለሁ።
ይኸውልህ በደንብ ሰማሁ፣ በደንብ ሰማሁ፣ አዳመኩ።
እንደዚህ አይነት ነገር
ስልክሽን ማየት ስለምፈልግ እዩ።
ተረጋጋ፣ ተረጋጋ። ቆይ ቆይ፣ ተረጋጋ።
አንተ አርፈህ ቁጭ በል።
ተረጋጋ፣ ቆይ ተረጋጋ።
ልቀቂው፣
እንዴ
ልቀቂ ስልክሽን።
ልቀቂው።
ወንጀል ብሰራም ባሰራም ምንም የሚፈጥረው ነገር የለም።
ማለት
ከኔ የሚያመልጥ ነገር የለም። ገብቶሃል? ስሜ በጣም ሰፊ ነው። በየትም በኩል ብትሄድ ወንጀል ሰርታ አታመልጠኝም።
ታግታ ወይ የሆነ ነገር ደርሶባት ካልሆነ በተአምር ይሄን communication መንገድ ልታቋርጡ አትችልም።
ከኔ ምንም አይነት መረጃ አልወጣም። እኔ ስራዬ ነው።
ታዲያ እንዴት ከኛ ልጠፋብን ቻለች?
ስራዬ ነው። እኔ እንዴት አውቃለሁ? እኔ ስራዬ ስራ ተባለ signal ምናምን ምናምን። ስለምን signal ነው የምታወራው ሲጀምር? እኔ ስራዬ ድለላ ነው። ማረጋችሁ ነገር አታውቅም አንተ።
ይኸውልህ፣ ስለ ዝና ምናምን እኔ ላይ አይደለም የምትመጻደቀው። ይኸውልህ የሰማኝ ነው።
ገብቶኛል ገብቶኛል። አንተ ላይ መመጻደቁ ሳይሆን አንተም እኔ ላይ መጮህ አትችልም። ገብቶሃል? ተረጋግተህ አዋራኝ።
ራሄል ደህና መሆኗን ማረጋገጥ እፈልጋለሁ።
ራሄል ደህና የምትሆነው ነርሷ አለች አልኩህ እኮ። ከስራ ስትወጣ ማግኘት እንችላለን።
አይመለከተኝም። እኔ ራሄል ደህና መሆኗን ማረጋገጥ ይጠበቅብኛል።
ራሄል ደህና ናት፣ በእርግጠኝነት ደህና ናት ራሄል።
እሺ አጎትህስ አሁን በምን አይነት ሁኔታ ላይ ነው የሚገኘው?
አጎቴ አሁን ወጥቷል ከሀገር፣ ብዙም እንትን አላለም፣ አልቆየም እዚህ ከሀገር ወጥቷል። አጋጣሚ DV ደርሶት ወጥቷል እሱ።
ያው አበራ ጋ ከድሮ አውቀው ነበረ። አሁን ግን በጣም ተለይቶብኛል።
እንዴት?
ማለት ቆየን ማለት ከተለያየን በጣም ቆየን እና ሌላ ሰው ነው የመሰለኝ።
የት ነው የምትተዋወቁት?
አገር ቤት።
ልሰልልልኝ የምትገባ አንድ ልጅ አለች። እሷ እንደምንም አድርገህ በሰራተኝነት እንድታስገባት ነበር የነገርኩ። አንተም ደግሞ በዛን ሰዓት ላይ እየነገርከኝ የነበረው
ምንድን ነው? ተረጋጊ አለም። በስነስርዓት የሚጠይቁሽን ጥያቄ በስነስርዓት መልሽላችሁ። ተረጋግተሽ አትደናገጭ። በስነስርዓት መልሽ።
ኤልሳን አታውቂያትም?
ከየት እንዳመጣሃት እኛ
እኔም እኮ ከገንዘብ ውጭ የሰጠሁ ነገር የለም እኮ ለአንተ አይደል?
አዎ፣ ከገንዘብ ውጭ እኔ
ገንዘብም ደግሞ ቀብድ ነው። 15 ሺህ ብር ነው የሰጠው ቀብድ አይደል?
አይደለም፣ ምንድን ነው ያደረጉህ?
ብዙ ነገር ነው የተፈጠረው። አልገባሽም እንጂ።
ግን ደህና ነህ አይደል?
ደህና ነኝ ትንሽ። በመታ አይደለም፣ የሁላ ድብደባ የማያስፈልግ ነገር ነው። አንድ ላይ በሰራን አንድ ላይ በሰራን።
አሁን ይኸውልህ እኔ የምጠይቅህን ብቻ ነው የምመልስ። ይኸውልህ ነገርኩህ አይደል?
ተረጋግተህ አዋራኝ። አሁንም
ምንድን ነው ያወቁት ነገር አለ እንዴ?
ይመስለኛል።
ታውቂያትም? ታዲያ አሁን ያለችው ሴትዮ ምንድን ነው ማንን ነው እያገለገለች ያለችው? አሁን ራሄል በምን አይነት ሁኔታ ላይ ነው ያለችው?
ራሄል እንዳልከኝ ስራውን በስነስርዓት እንድሰራ በአግባቡ እንድሰራ ተልካለች። ምንም signal ያልከው ነገር ምናምን እኔ የማውቀው ነገር የለም። ገብቶሃል? እሷ በስነስርዓት ስራውን እየሰራች ነው።
ስለዚህ ፎቶ ማብራሪያ ልትሰጡ ይችላላችሁ።
ያ የስራ ጉዳይ ስለሆነ።
የስራ ጉዳይ ማለት ይሄ እኮ የቤተሰብ ፎቶ ነው አይደል?
የስራ ጉዳይ ነው ያገናኘን።
ይሄ የቤተሰብ ፎቶ አይደለም።
ከዛ የተፈጠረው እንደዛ ነበረ። ተስማማን። ብሩን ሰጠኝ። ነገርኩት እንዳለ የተፈጠረውን ነገር ስለ ልጅቷም ነገርኩት ምናምን ልሰልል እንደገባሽ ምናምን። ከዛ ተስማማን።
ምንም ነገር ቢደርስ ወደሆነ ቦታ ይዘዋት ቢሄዱ ለእያንዳንዱ ነገር ለእሷ ደህንነት safety የሚሰጣት እዛ ጋር ያስቀመጥነው የ communication መንገድ ነው።
ገብቶሃል?
ህጉን ታዲያ በምን እርግጠኛ ሆንክ? ከዚህ በፊት ህግን ዝም ለማስባል ገንዘብን ካልተጠቀምክ እንዴት እርግጠኛ ሆንክ ህጉን ዝም ማስባል እንደምችል?
ሰዎች አሉ ዝም የሚያስብሉልኝ። በጣም በጣም ብዙ ሰዎች አሉ። አንተ ራሱ እዚህ ጋር ለምታወራው ነገር መጠንቀቅ አለብህ። ስራ ላይ ነው የምትሆነው።
ደውልላት።
አልደውልም፣ ስራ ላይ ነው።
አንተ ሰውዬ ደውልላት። ይኸውልህ ሴጣን ውስጥ
ተረጋጋ። በእሱም በአንተ እናንተም በኩል ሆኜ information ማውጣት ነበር። በእነሱም በሚፈልጉት እናንተም በሚፈልጉት።
እንዴት ነው የ patient history የማትይዘው? እንዴት ነው ስሟን የማታውቀው?
አዎ ልጅቷ ታግታለች፣ ራሄል ታግታለች።
ማን ያገታት ራሄል?
ውድ የመብረቅና የንስር አይን ሚዲያ ተከታታዮች እንዲሁም የዲኤምሲ ሪል ስቴት ቤተሰቦች፣ ከዚህ ቀደም ድርጅታችን ዲኤምሲ ሪል ስቴት የተለያዩ ብሎኮችን በተለያየ ጊዜ ቅናሽ በማውጣት እንዲሁም የባንክ ብድር በማመቻቸት ብዙ ደንበኞችን የቤት ባለቤት ማድረጉ ይታወቃል። በመሆኑም እዚህ መንደር ላይ ያለንን ሽያጭ ማጠናቀቃችንን አስመልክቶ የመጨረሻዎቹን 10 ቤቶች ብቻ የባንክ ብድር የተመቻቸላቸው ሲሆን ከዚህ በፊት እድሉ ያመለጣችሁ ደንበኞች በ0993 11 64 93 እና በ0976 38 43 57 በመደወል በፍጥነት የቤት ባለቤት ይሁኑ።
ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁን ውድ የመብረቅ ቤተሰቦች እንደምን አላችሁ? እንግዲህ ዛሬ እኔ ወንድማችሁ ቴዎድሮስ የመጣሁበት አንድ ነገር አለ። የሆነ የተፈጠረብን ወይም እኛ ጋር happen ያደረገ ነገር አለ። ከዛም ውጪ ደግሞ የምንጨዋወታቸው ማወቅ ያለብን ስለ ኤፍሬምም ስለ ኤልሳም ጉዳይ የተወሰኑ ነገሮች አሉ። ሰሞኑ ላይ እንግዲህ እንደምታዩት የእነዚህ ሰዎች እያረፉልን አይደለም። ብዙ ነገሮችን በመሳይም በኩል እንዲሁም በባህሩም በኩል ብዙ ነገር ነው አሁን እየተካሄደብን ያሉት፣ ብዙ ነገሮች አሉ። እኛም ደግሞ አንዱን ስንይዘው አንዱ እየተበተነብን፣ አንዱን ስንሞክር አንዱን እንትን እያለን ብዙ እንቅፋቶች እያስቸገሩ ነው ያሉት። ሉሌም አሁን ያለበት ሁኔታ በጣም እንደምታዩት ነው። በጣም ስሜታዊ እየሆነብኝ ነው ወንድሜ። እንዴት አድርጌ ማረጋጋት እንዳለብኝ ግራ እስኪገባኝ ድረስ ብዙ ነገሮች ናቸው እየተፈጠሩ ያሉት እና ነገሮች ካሰብንባቸው angle ውጭ እየሄዱብን አውቀው እነዚህ ሰዎች አቅጣጫችንን በብዙ መልኩ እያስቀየሩ ነው ያሉት። ባለፈው እንግዲህ የሆነ አንድ ነገር አንስቼላችሁ ነበር። ያነሳሁትም ነገር ዛሬ ስለሱ ጉዳይ መነጋገር ስላለብን ነው እዚህ የተገኘሁበትም ምክንያት አለኝ። ከዛ ውጭም ደግሞ ወንድማችን ከኛ ጋር አንድ ነገር እንዲተባበረን እያደረግነው ነበር የነበረው። ይሄ ምንድን ነው? ኤልሳ ያለችበትን ሁኔታ በቅርብ ተጠግቶ ያሉትን ነገሮች ለማጣራት እንዲሁም ደግሞ መረጃዎችን ከአቶ ኤፍሬምም ከኤልሳም እየለቃቀምን እንግዲህ ወደኛ እንድናመጣና ወደ ኤፍሬም ለመቅረብ እንዲያመቸን ኤልሲን እየጠበቋት ወይም እዛ ጋር እንትን ያሏት እያገለገሏት ያሉት ባለሙያዎች አሉና አንደኛዋ ሰራተኛ already ስራ ልትለቅ እንደሆነ መረጃዎች ደርሶን ነበረ። ስለዚህ በእሷ ቦታ የምትተካ አንድ የኛ አባል የሆነች የ crew አባል የሆነች ልጅ በቦታው ላይ እንድትተካ እንግዲህ አንድ mission አዘጋጅተን ነበረ። Mission ኑ ከምን ደርሷል፣ ያሉት ሁኔታዎች ምን ይመስላሉ የሚለውን ለእናንተ ለውድ ቤተሰቦቻችን ማሳየት ስለሚጠበቅብን ስለሱ ጉዳይ እንግዲህ ለመነጋገር ወንድሜ ደግሞ ያው በድለላ ሙያ የሚተዳደር ሰው ነውና እሱ ደግሞ ይህንን mission ከኛ ተቀብሎ ልጅቷን እዛ ቤት ላይ የማስገባት ስራን እያከናወነ እንደነበረ ለማስታወስ ያክል ነውና ያንን ነገር እንግዲህ እስኪ ምንድን ነው የደረስንበት ሁኔታ የሚለውን በዚህ ቪዲዮ ላይ ታገኙታላችሁ ብዬ ተስፋ አደርጋለሁ። ምናልባት ይህን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁ ካላችሁ የንስር አይን ሁለት ቤተሰብ ያልሆናችሁ ወይም የመብረቅ ቤተሰብ ያልሆናችሁ ካላችሁ ቪዲዮን ቻናሉን subscribe በማድረግ የኛ ቤተሰብ እንድትሆኑ ከወዲሁ ጥሪዬን አስተላልፋለሁ። ቪዲዮን ደግሞ like እና share በማድረግ ለወዳጆቻችንም ለጠላቶቻችንም እንድታደርሱልኝ እፈልጋለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆዩ። እሺ፣ ሰላም ወንድሜ፣ እንዴት ነህ?
ሰላም፣ እንዴት ነህ brother?
እስኪ መጀመሪያ እናንተ በደንብ እንተዋወቃለን፣ ግን እናንተን ለቤተሰቦች ማስተዋወቅ ይጠበቅብኛልና ከመጀመሪያው ጀምረን ከትውውቅ እንጀምር። ማን ልበል አንተን?
ስሜ አበራ ይባላል።
እሺ አቤክስ፣ ያው ከኔ ጋር እንኳን በደንብ family ነን፣ ብዙ ነገር አውርተናል። በተደጋጋሚ ደጋግሜ ደጋግሜ አግኝቼ ነበረ። የሰጠውም አንድ mission ነበረ። እዛ ላይ ከመግባታችን በፊት እስኪ አበራ ማን ነው? እንዴትስ ወደ ድለላ ስራ ሊገባ ቻለ?
አበራ ከገጠር አካባቢ የመጣ ሰው ነው። ወደ አዲስ አበባ ከመጣ ትንሽ ጊዜ ነው። አሁን 4 ዓመት ምናምን ሊሆነኝ ነው። ድለላ ጥሩ ነው፣ ምንም አይልም፣ እየሰራ ነው፣ እግዚአብሔር ይመስገን።
በ4 ዓመት ጊዜ ውስጥ እንግዲህ እዚህ መተህ አዲስ አበባ ላይ ገብተህ ቅልጥፍጥፍ ብለህ ብዙ ነገሮችን አውቀህ እንግዲህ ወደ ድለላ ሙያ ገብተሃል። በፊትስ እንዴት ነበረ? ስለዚህ ነገር passion ነበረህ ወደ ድለላ ስራ ውስጥ የመግባት?
አይ አልነበረኝም። አጎቴ እንዳጋጣሚ ይሰራ ነበር እና እዚህ እንዳጋጣሚ የሚሸጡ ነገሮች ነበሩና እኔ ጋር እሱን ለእሱ አመጣሁለት። በዛው በዛው ተጀመረ። በዛው መስመር ነው የገባሁት።
አሁን ግን በብዙ አይነት ዘርፍ እየሰራህ እንደሆነ ነው የማውቀው። ሰራተኛና አሰሪ ታገናኛለህ፣ ቤት ታከራያለህ፣ የሽያጭም አገልግሎት ትሰጣለህ። ብዙ ነገሮች በብዙ ዘርፎች ነው የተደራጀውና እንዴት ነው በ4 ዓመት ጊዜ ውስጥ የሁሉን ነገር ማደራጀት ማሳካት ምናምን የቻልከው እንዴት ነው?
አንደኛ የፈጣሪ አለ። ብዙ ሰው እንዳገኝ አድርጎኛል። ይህ ስራ ከብዙ ሰው ጋር እንድተዋወቅ አድርጎኛል። በሰው ጋር ስትተዋወቅ ደግሞ ያው ይመጣል ለአጋጣሚዎች እንድትሰራ ያደርገዋል። ስራው ይገፋፋል፣ ሰው ታገናኛለህ፣ የሚመጣ ነገሮችን ትሸጣለህ። ደግሞ ገንዘቡም ጥሩ ነው። ገንዘብ ካለው ድረስ ትሰራለህ።
ስምህም ደግሞ በጣም ገኗል ምናምን በደንብ ነው የምትታወቀው። ጊዜው አጭር ሆነብኝና በዚህ አጭር ጊዜ ውስጥ እንግዲህ ይህን ያህል ስምህን መገንባት የቻልክበት ሚስጥር ትንሽ አልተገለጸልኝም። ለዛ ነው እየጠየኩ ያለሁት።
በጣም እስኪያልበኝ ነው የምሰራው። ቀን ሙሉ እየፈጋው ነው የምሰራው። ብዙ connection ኖች ስላሉን ያው ለዛ ይሆናል ስሜ ገነነው። ባይገን ይገርመኝ ነበር።
የቤተሰቡስ ሁኔታ እንዴት ነው? አግብተሃል? ልጆች ወልደሃል?
አዎ ሁለት ልጆች አሉኝ፣ አግብቻለሁ።
እዚህ ከመጣ በኋላ ነው ያገባው?
አዎ እዚህ ከመጣሁ በኋላ ነው ያገባሁት።
ትንሽ አቤክስ የሆነ ነገሮች እየፈጣጠኑብኝ ሆኑ። 4 ዓመት ነው አዲስ አበባ ከመጣ፣ በድለላ ስራ እየተዳደርክ ነው። የድለላ ስራ በጣም መስመር ይዞልሃል። በዛ ላይ ደግሞ በዚህ 4 ዓመት ውስጥ አግብተህም ሁለት ልጆችም ለመውለድ ችለሃል። እንዴት ነው ከባለቤት ጋር የነበረው የፍቅር ግንኙነት ምን ይመስላል? የምትተዋወቁት እዚህ ነው ክፍለ ሀገር ነው?
ሚስቴን ክፍለ ሀገር ነው የማውቃት። የድሮ አብራኝ የተማረች ተማሪ ናት እዛው ክፍለ ሀገር። ከዛ እዚህ ስመጣ ትንሽ ገንዘብ ምናምን ሳገኝ መምጣት አለባት ብዬ አመጣኋት። ያው ግንኙነት ስለነበረ በመጣን በአንድ አመት ነው የወለደችው የመጀመሪያ ልጄ። ከዛ ከ2 አመት በኋላ እንደደገምን 3 አመት አሁን እንደግማለን ብዬ አስባለሁ ከፈጣሪ ጋር።
እንዴት ነው እሱ መልካም ነው፣ ግን አንተ ከመጣ በኋላ ገንዘብ ለማግኘት ምን ያህል ጊዜ ፈጀብህ?
ያው አጎቴ መስመር ላይ ስለነበረ መጀመሪያ ላይ ብዙም አልፈጀብኝም። ከእሱ ጋር ተፍተፍል ነበረ። ተፍተፍ ብዬ በአንድ አመት ከምናምን የራሴ የምለው ነገር build አድርጌያለሁ።
ከዛ በኋላ ባለቤት እንድመጣ አደረካት። ከዛ በኋላ በአንድ ዓመት ውስጥ አንድ ልጅ ወለዳችሁ። ከዛ ደግሞ 2 ዓመት ቆይታችሁ አንድ ልጅ ወለዳችሁ። ግራ የሚያጋባ ነገር ነው እየነገርከኝ ያለው። አንተ አንድ ዓመት ከ6 ወር ከፈጀብህ የተወሰኑ ገንዘቦች ለመያዝ፣ ከዛ እሷ መታ ልጅ እስከሚወለድ 2 ዓመት ከ6 ወር ሆነ። ከ2 ዓመት በኋላ ልጅ ከወለዳችሁ ሁለተኛ ልጅ 4 ዓመት ከ6 ወር ምናምን አካባቢ ሆነ። አንተ መተህ ተላምደህ ገንዘብ ይዘህ ምናምን እስከምትቆይ ድረስ የሆነ የፈጣጠነ ነገር ሆነብኝና ትንሽ ግራ እያጋባኝ ነው ያለው ነገር እየነገርከኝ ያለው ነገር።
ያው ገንዘቡ የሚበቃ ነገር ስለነበረ ነው። በዛ time ላይ የተሰራው ገንዘብ እንደ አጋጣሚ ጥሩ ነበረ የመጣልኝ ስራ በአጎቴ በኩል። እሱ ስራ ይበቃኝ ነበረ። ቤተሰብ ለማስተዳደር ምንም ነገር ለማድረግ ይበቃ ነበር።
ከክፍለ ሀገርም እንድመጣ ያደረገ አጎት ነው።
አዎ፣ በዛ ሰዓት ላይ ከክፍለ ሀገር እንድመጣ የነበረው እሱ እዚህ የሚሰራለት ሰው አልነበረም። የሚቀመጥለት የድለላው ቦታ ላይ የሚጽፍለት ሰው ምናምን አለ። ሰው ሲመጣ ሰራተኛ የሚቀበል የሚያገናኝ አልነበረም። እንደ አጋጣሚ ጠራኝ፣ እኔም መጣሁኝ። ብዙም እንትን አላለም። ከሱም ጀርባ እየሰራው ነበረ። እኔ ብቻዬን አልነበረም የምሰራው። ከሱም ጀርባ ያው ቅልጥፍናም ነገር ስላለኝ እኔ ከሱ ጀርባም እየሰራው ነበር በማያውቅበት ሁኔታ ነው።
እሱ በማያውቅበት ሁኔታ ማለት ነው። ስለዚህ ለዛ ነው የራስህንም ችለህ የራስህን ስም build አድርገህ ልትወጣ የቻልከው።
በሚገባ።
እሺ አጎትህስ አሁን በምን አይነት ሁኔታ ላይ ነው የሚገኘው?
አጎቴ አሁን ወጥቷል ከሀገር። ብዙም እንትን አላለም፣ አልቆየም እዚህ ከሀገር ወጥቷል። እንደ አጋጣሚ DV ደርሶት ወጥቷል እሱ። እና በአሁን መስመሩ በጣም ለእኔ ብቻ ነው ክፍት የሆነው። እሱም ከፍቶ ስለሄደ መስመሩን አሁን እኔ ብቻ ነው የተቆጣጠርኩ። ለዛ ነው ስሜ የገነነው።
ብዙ እህቶቻችንን ከክፍለ ሀገር እዚህ ድረስ እየመጡ ስራ ፍለጋ ከመጡ በኋላ አንተ ጋር መጥተው አንተ ብዙ ቤቶች እያገናኛቸው እንደሆነ አውቃለሁ። እስኪ እንዴት ነው አንድ ሰራተኛ አሁን አንተ ጋር ስትመጣ እንዴት አድርገህ ነው፣ ምን አይነት formality ማሟላት አለባት? ከዛስ አንተ እንዴት አድርገህ ነው ወደ አዲስ ቤት የምታስገባት?
ያው መጀመሪያ እንደ ማንኛውም ሰው ሙያ ሊኖራት ይገባል። ያው በዛ ነው የምመጣው። ሰዎች የሚጠይቁ ነገር መጀመሪያ ሙያ ነው። ከሙያ የዘለለ ነገር ብዙ ነገር አንጠይቅም። ያው ሴት እስከሆነች ድረስ ያው ሙያ ይኖራታል ብለን ነው የምናስበው። እዛው ሰዎች አሉን፣ የሚያወጡ ሰዎች ማለት የሚመለምሉ ሰዎች አሉ። Family ያቸው ትንሽ ዝቅ ያለ መስራት የሚፈልጉ ምናምን ሰዎች አሉና እንደውላለን። አዎ አሉ ይባላል። እኛም ከዚህ ካለን እንልካለን እንትኑን የሚመጡበትን።
ስለዚህ ቀጥታ ከክፍለ ሀገር ነው የምታስመጧቸው ማለት ነው።
ቀጥታ ከክፍለ ሀገር ነው የምናስመጣው።
ከዛ ከመጡስ በኋላ እዚህ ሰው ቤት ስታስገቧቸው ምናልባት ተያዥ ሊጠየቁ ይችላሉ። የክፍለ ሀገር ሰዎችን ደግሞ የምታመጣ ከሆነ ተያዥ ማቅረብ አይችሉም። እዚህ አዲስ አበባ ላይ የሚያውቁት ሰው ላይኖር ይችላል። ይህን ነገር እንዴት ነው የምታሳልፈው አንተ?
ያው ተያዥ አንዳንዴ እኔም እሆንላችኋለሁ፣ ያው ስሜ እንትን ስለሆነ አንዳንዴ እኔ እሆንላችኋለሁ፣ አንዳንዴ ደግሞ እዚሁም family ይኖራቸዋል እነሱ።
አንተ ግን በምን አውቃቸው ነው? ከክፍለ ሀገር ነው ድንገት የምታስመጣቸው አይደል? የዝቅተኛ ቤተሰብ ልጆች ናቸው እንትን የላቸውም ተብሎ ይመጣሉ። እነዚህ ልጆች የሆነ ነገር ከገቡ በኋላ የሆነ ቤት ላይ የሆነ ነገር happen ቢያደርግ ወይ የሆነ ነገር ቢፈጥሩ ቀጥታ ተጠያቂ የምትሆነው አንተ ነህ። እንዴት አምናሃቸው ነው ለእነሱ ተያዥ የምትሆናቸው?
ያው የገጠር ሰዎች ሲባሉ ብዙም እንትን አይደሉም፣ እንደ ከተማው ባለጌዎች አይደሉም። ገብቶሃል? ብዙም እንትን አያጠፉም ምናምን። እስካሁን የደረሰብኝ ስሞታ የለም። ከደረሰብኝ በኋላ maybe ይጠነቀቃሉ ብዬ አስባለሁ። እስካሁን
የከተማ ልጆች በጣም ያስቸግራሉ ማለት ነው።
እዚህ ከተማ ከለመዱ ለዛ ነው የማናመጣው። ከከተማ ማነው ከገጠር መጥተው እዚህ ቆይተው ብዙ ጊዜ ከቆዩ፣ እንደኔ አሁን አንድ 5 6 ዓመት ከቆዩ ይገባቸዋል። ገብቶሃል?
ማለት ቅድም 4 ዓመት እያልከኝ ነው፣ አሁን ደግሞ 6 ዓመት ቆይቻለሁ እያልከኝ ነው አይደል?
በቀላሉ።
አይ ያው እሱ ስህተት ነው። 4 ዓመት 5 ዓመት ከቆዩ እነሱ የከተማ የሚለምዱ ሴቶች ማለት እነሱ በሚለምዱበት ሰዓት ብዙ ነገር ይለምዳሉ። ገብቶሃል? ቤት ይቀያየራሉ። ያው በዛ መሀል የእጅ አመልም ሊኖር ይችላል። የእጅ አመል ደግሞ ከቤተሰብ ጋርም ሳይሆን ከ customer ጋርም ያቀያይማል።
የእጅ አመል ግን እኮ ከተማ ስለመጡ ስላልመጡ ሳይሆን already አብሯቸው የነበረ እንደ ልምድ የሚወስዱት ቤት ላይ የተለመደ ሊሆን ይችላል። አሁን ክፍለ ሀገርም ሆኖ የእጅ አመል ያለበት ሰው ከተማ ስላመጣው ከተማን እስካልለመደ አይሰርቅም ልትል አትችልም። እንደዚህ አይነት ነገር ቢፈጠርብህ አንተ እንዴት ነው ይሄንን ኃላፊነት መውሰድ የምችለው?
ያው የጠፋውን እቃ ወይ ደግሞ ያደረገችውን ነገር እስካገኛት ድረስ ከሰው የጎደለውን ነገር በራሴ እሞላለሁ። እሷን ግን ማግኘት አይቀርም። ገብቶሃል?
እንዴት አድርገህ ታገኛቸዋለህ?
ያው መስመር አለን፣ ያገኘሁባት ከቤተሰብ አለ፣ ያ ስልክ ቁጥሯቸውን የተቀበልኩበት እናት አባት አለ ከገጠር። እናት አባት ባይኖር የሆነ ሰው ይኖራል። በዛ መንገድ ማግኘት ይችላለን።
ስለዚህ በሰው በሰው ስላገኛቸው ምንም የሚያሳስብ ነገር የለም።
ጊዜ ቢፈጅ ነው፣ ጊዜ ቢፈጅ ነው።
መልካም አቤክስ፣ አሁን ዛሬ ግን እኔ የመጣሁበት ነገር ያው ትንሽ ለየት ይላል። ለአንተ የሰጠው ከአንድ እንትን አለ። መጀመሪያ እስኪ ወደ እንትኑ ከመግባቴ በፊት ያ ግልጽ ለማድረግ ያክል እስኪ ለቤተሰቦቼም እኔ እናንተ እንዴት እንደተገናኘን የተወሰነ ነገር እስኪ ከአንተ አንደበት ይስሙት።
ያው በእርግጠኝነት በሰው በሰው ነው የሚሆነው። አበራ ማን ነው ብለህ ብትጠይቅ ስለ እኔ ስለ ደላላ ላይ ያለ ህዝብ የማያውቅ የለም። ብዙ ስራ ስለምሰራ ያው በሰው በሰው ነው የተገናኘው።
በእርግጥ አበራ ያው ብዙ contact ኦች እንዳሉ ከብዙ ሰዎች ጋር እየሰራህ እንደሆነ ስምህን በጣም በቅርብ ጊዜ ውስጥ መግነን የቻለ ደላላ መሆንህን አውቃለሁ። እኔም ስመጣ ደግሞ ያወራሁ ነገር አለና ትንሽ ወጣ ያለ ነገር ነበር ሳማክርህ የነበረው። ግን ያንን ነገር ለመተባበር የምትፈልገው ገንዘብ እንጠየከኝ። ያን ገንዘብ ደግሞ እንደምንም ብለን ያው አሟልተን ከፍለንሃል። ገንዘቡን የሚቀር ገንዘብ እኛ ጋር አለ። በእርግጥ የምናስበው mission ከተሳካልን ለዛ የታሰበልን ገንዘብ ሙሉ ለሙሉ እንደምንሰጥ ነግረናል። እስኪ እንዴት ነው mission ኑ ምን ይመስላል? ያንን mission መጥቼ ሳዋራህ እንዴት አድርገህ ነው ልትቀበለኝ የቻልከው?
ያው ከዚህ በፊት እንደዚህ አይነት ስራዎች ስለምንሰራ ያው connection ነበረን፣ ትላልቅ ሰዎች ጋር እንገናኛለን። እንደዚህ አይነት ስራ ስለምንሰራ ያው ጥያቄ አዲስ አልሆነብኝም። ገንዘቡም ያቀረባችሁት በጣም ጥሩ ነበረ። ያው እምቢ ማለት አልችልም። በዚህ ሰዓት ገንዘብ እስከሆነ ድረስ እንሰራለን።
ግን ያው ትንሽ ስታስበው ያወራው ነገር ትንሽ ከበድ የሚል ነገር ነው። አንተ ምናልባት ከዚህ በፊትም ልምድ እንዳለህ እየነገርከኝ ነው። እኔ እንግዲህ አስቤ ያስገባሁት እዛ ቤት ያለ የምፈልገው መረጃ እንዳለና ልሰልልልኝ የምትገባ አንድ ልጅ አለች። እሷ እንደምንም አድርገህ በሰራተኝነት እንድታስገባት ነበር የነገርኩ። አንተም ደግሞ እዛን ሰዓት ላይ እየነገርከኝ የነበረው አንድም ልጅ ከዚህ በፊት እዛ ቤት ላይ በተደጋጋሚ ሰዎችን ስታስገባ እንደነበረና አሁን ደግሞ ለቃ ልትወጣ ያሰበች ሰራተኛ ስላለች ችግር የለውም በእሷ ምትክ ልተካት ትችላለህ ምናምን ነበር ያልከኝ አይደል? እንዴት ነው አሁን እኛ ያሰብናት ልጅ እዛ እንድትገባ ያደረግናት ልጅ ወንጀል ብትሰራስ ማን ነው ኃላፊነቱን የሚወስደው? ተያዥ አልጠየከኝም። ምንም በቃ ገንዘቡን ያጓጓህ ገንዘብ ስለፈለግክ ብቻ የተወሰነ ቀብድ እንዲሆን እሷ እስክገባ ድረስ የሚገባን ገንዘብ ሰጠን። ገብታ የሆነ ነገር ፈጥራ ቢሆን የሆነ ነገር ተፈጥሮባት ቢሆን ኃላፊነቱ እንዴት ነው የምትወስደው አንተ?
ኃላፊነቱን ያው የምወስደው በመጀመሪያ ልጅቷ እንደዛ የምትሰራ ነገር አለች።
የት ታውቃታለህ? የት ታውቃታለህ? ታውቃታና ነው በታማኝነት ያለ
የሀገሬ ልጅ ናት ሲባል ሰምቻለሁ። ልጅቷ በጣም
ልጅቷን እኮ እኔ ነኝ ያመጣኋት አይደል? እኔ ነኝ ያስተዋወቅኩ። ከዛ በፊት አይታትም አታውቅም። እንዴት ነው የሀገር ልጅ ነች፣ ቤተሰብ ነች፣ ዘመድ ነች ልትለኝ የምችለው?
2 ቀን ምናምን አውርተን ነበረ። እንዳየኋት በጣም ጥሩ ጸባይ ነው ያላት ልጅቷ። ለዛ ስራ ለዛ mission የምትሆን ሰው ናት። ለዛም አመንኳት። ያው እንደዛ ነው። ግን እስካሁን ድረስ የተፈጠረ ነገር የለም። ጥሩ እየሄደ ነው።
ሁሉ ነገር በትክክል እየሄደ ነው።
በትክክል በሚገባ እየሄደ።
በነገራችን ላይ ቤተሰቦቼ እንግዲህ አንድ የኛ የ team አባላት መግቢያ ላይ እንደጠቀስኩላችሁ ኤልሳ የምትገኝበት ቦታ ላይ ገብታ መረጃ እንድታወጣልን ስለፈለግን በቀጥታ ይሄን ነገር mission ማን ሊፈጽምልን ይችላል፣ ከአቶ ኤፍሬም ሰዎች ጋር ግንኙነት ሊኖረው የሚችል ሰው ማን ነው፣ ማንን ሊያገኝ ይችላል፣ በምን አይነት መልኩ ወደዛ መግባት እንችላለን የሚለው ነገር ለማጣራት እንግዲህ team ኤን አሰማርቼ ብዙ ነገር ስናጣራ ነበር የነበረውና በዛም ሂደት ላይ እንግዲህ አበራ ከዚህ በፊትም የቤት ሰራተኞችን እዛ ቤት ሲያቀርብ እንደነበረ የተለያዩ ስራዎችንም ከነሱ ጋር እንደሚሰራ መረጃው እጃችን ስለገባ ነው ቀጥታ አበራ መተን communicate ለማድረግ የፈለግነውና እሱም ደግሞ ምንም ነገር ሳያቅማማ ተያዥም ሳይጠይቀን ገንዘቡ ብቻ ስላጓጓው ምንም ነገር ይሰራ እዛ ጋር ወንጀልም እንስራ ምንም እንስራ ጉዳዩ ሳይሆን ምንም አይነት ነገር ተያዥም ሳይጠይቀን ምንም ሳይለን ምንም የሚፈጠር እዛ ጋር ወንጀል ይሰራ ይሰራ ሳይታወቅ ገንዘብና ገንዘብ ብቻ ስላጓጓው ለገንዘብ ሲል
ቆይ ይቅርታ፣ እዚህ ጋር ላስቆም እችላለሁ። ወንጀል ብሰራም ባሰራም ምንም የሚፈጥረው ነገር የለም።
ማለት
ከኔ የሚያመልጥ ነገር የለም። ገብቶሃል? ስሜ በጣም ሰፊ ነው። በየትም በኩል ብትሄድ ወንጀል ሰርታ አታመልጠኝም።
ሲጀምር ልጅቷን የሰጠው mission ምንድን ነው? ገብታ መረጃ ታጣራልኛለች፣ ምናልባት መረጃ ታጣራልኛለች የሚል ነገር ሰጥቼ ለአንተ ገብታ ሰው እንድትገድልኝ ፈልጌ ልኪያት ቢሆን ሰው ገድላስ ቢሆን ኖሮ አንተ ምንድን ነው የምታደርገው?
ሰው ብገልም ያው የሚያሳስብ ነገር አይደለም።
ምንድን ነው የማያሳስበው?
የምናመልጥበት case፣ የምናመልጥበት የምንወጣበት ነገር አለ። እኛ የማታውቀው ነገር አለ፣ የማታውቀው ነገር አለ።
አንተ እኮ ምንም አይነት ይኸውልህ፣ ሲጀምር ይኸውልህ ስለ ልጅቷ ምንም አይነት document የለህም። ስለ ልጅቷ ማንነት አታውቅም።
ስለ እኔ የማታውቀው ነገር አለ። አንተ ስለ እኔ ዝና፣ ስለ እኔ ምን የማረጋቸው ነገር አታውቅም አንተ።
ስለ አንተ ምንድን ነው የማላውቀው ነገር? እስኪ የማላውቀው ነገር ይኸውልህ፣ ስለ ዝና ምናምን እኔ ላይ አይደለም የምትመጻደቀው።
ስለ ገብቶኛል።
ይኸውልህ የሰማኝ ነው
አንተ ላይ መመጻደቁ ሳይሆን አንተም እኔ ላይ መጮህ አትችልም። ገብቶሃል? ተረጋግተህ አዋራኝ።
አበራ፣ ይኸውልህ ስለ ልጅቷ ምንም ነገር አታውቅም። ምንም አይነት ማስረጃ የለህም። Even አንድ የመታወቂያ ኮፒ እንኳን አልያዝክም። ልጅቷን እዛ ቤት ስታስገባት አይደል?
ስራዬ እንደዛ ነው። አይኔ
ምንም አይነት መረጃ ሳትይዝ በቃ የሆነ ሰው መጣ ትሰራለህ አዎ ምናምን ነገር ብለህ
ለመጀመር ለአንተ ብቻ አይደለም እንደዚህ አይነት ስራ የምንሰራው ለአንተ ብቻ አይደለም።
እኮ በእንደዚህ አይነት መንገድ ወንጀል አሁን ልጆቹ ላይ የሆነ ነገር ግፍ ይሰራባቸው ወንጀል ይሰራባቸው ተጠያቂነቱን አትወስድም።
ማን ይጠይቀኛል እዚህ ሀገር ላይ በዚህ ሰዓት ማንም ይጠይቀኝ? ገብቶሃል?
አንተ ከህግ በላይ ነህ። በጣም
ከህግ በላይም ሳይሆን ዝም ማስብለው አቅም አለኝ። ህጉን ዝም አስብለዋል። ገብቶሃል?
በገንዘብ ትተማመናለህ። በጣም
በገንዘቤም በምንም እተማመናለሁ። ማልተማመንበት ነገር የለም። ሰዎች አሉኝ። ቅንጣት ታክል አልፈራም። ገብቶሃል? ገንዘብ እስከሆነ ድረስ የማልገባበት ነገር የለም።
እርግጠኛ ነህ?
ሲጀመር ስራውን ሰርታ እንደምትወጣ እኔ እርግጠኛ ነኝ። ወንጀል ብትሰራ ራሱ ራስህ ላይ ነው የምትሆነው። ተጠያቂ የምትሆነው አንተ ነህ። ያመጣሃት አንተ ነህ። ከየት እንዳመጣሃት እኛ
እኔም እኮ ከገንዘብ ውጭ የሰጠው ነገር የለም እኮ ለአንተ አይደል?
አዎ፣ ከገንዘብ ውጪ እኔስ ምን እፈልጋለሁ?
ገንዘብም ደግሞ ቀብድ ነው። 15,000 ብር ነው የሰጠው ቀብድ አይደል
እውነት ነው። 15,000 ብር ብዙ ነው።
እኮ። ታዲያ እኔ ለአንድ ሰራተኛ እንድታስቀጥርልኝ እንግዲህ የምፈልገው ቤት አለ፣ መረጃ ትወስድልኛለሽ ብዬ ለቀብድ ይሄን ያህል ብር ስከፍልህ
ለምን አትረጋጋም ነው? መረጃው እኮ ይመጣል። እስከ
መረጃው ይመጣል ሳይሆን አንተ ብዙ አይነት እንደዚህ አይነት ወንጀሎችን እንግዲህ ከዚህ በፊትም ስትሰራ ስለነበረ ነው።
ወንጀል ወንጀል እያልክ እዚህ ጋር የማታውቀውን ነገር እያወራ ነው።
ስለኔ ምንም ነገር ሳታቅ
ስሜን እያጠፋ ነው። የህዝብ ሚዲያ ፊት ላይ ስሜን እያጠፋ ነው። ወንጀል ወንጀል እያልክ
አሁን ራሱ እኮ ራስህ እየተናገርክ ነበረ ህጉን በገንዘብ ዝም እንደምታስብለው።
ህጉን ማስብሏለሁ፣ ግን እስካሁን ድረስ አልመጣብኝም። ገብቶሃል?
ህጉን ታዲያ በምን እርግጠኛ ሆንክ? ከዚህ በፊት ህግን ዝም ለማስባል ገንዘብን ካልተጠቀምክ እንዴት እርግጠኛ ሆንክ ህጉን ዝም ማስባል እንደምችል?
ሰዎች አሉ ዝም የሚያስብሉልኝ፣ በጣም በጣም ብዙ ሰዎች አሉ። አንተ ራሱ እዚህ ጋር ለምታወራው ነገር መጠንቀቅ አለብህ።
ምን እንዳይመጣ።
እኔ ባሰራውልህ አንተ ነህ እዚህ ጋር ተወቃሽ እያደረከኝ ያለው።
እሺ ለማንኛውም ይኸውልህ አበራ ወደ ጭቅጭቁ እገባለሁ። ገና ነው በደንብ የምንጨቃጨቅበት የምንነዛነዝበት ርዕስ አለን ገና በደንብ። ከዛ በፊት ግን የሰጠው ነገር ከምን እንደደረሰ ማወቅ እፈልጋለሁ።
በጣም ጥሩ በሚገባ እየሄደ ነው። ልጁም ማን ነው ልጅቷ ጥሩ እየሰራች ነው።
ታዲያ ከኛ ጋር communicate የምታደርግበት ነገር ለምን ተቋረጠ?
እሱን እስካሁን አልደረስንበትም። እኛ እያጣራው ነው። ሲጀመር ተስማምተን የገባ ነው። እዚህ ካሜራ ፊት አንተ እንደዚህ አልባሌ ነገር ማውራት የለብህም። ገብቶሃል? መረጃውን እስኪመጣ ድረስ መታገስ ነው ያለብህ። እኔ ለአንተ 15,000 ብር ወረውርልሃለሁ ፊት ላይ። ለአንተ 15,000 ብር ጥቅም የለውም ለእኔ። ገብቶሃል? ትንሽ ናት ለእኔ 15,000 ብር።
ይኸውልህ አበራ፣ ይኸውልህ የሰማኝ ነው።
ብዙ ስራ የምንሰራ ሰዎች ነን። መቀጠል ትችላለህ። እየሰማሁ
አሁንም ይኸውልህ እኔ ቀለል አድርጌ እዚህ ጋር ካሜራማንና አንድ ሰው ምናምን ይዤ የመጣሁት አንተም መጀመሪያ ቀለል አድርጌ ብዙ ነገር አወጣጣሃለሁ ብዬ ስላሰብኩ ነው እንጂ አንተ በገንዘብ ቀይራቸዋለሁ በገንዘቤ ብዙ ነገር አደርጋለሁ ብለህ ማታስባቸው ማታልማቸው የህግ አካላትን ይዤ ነው የመጣሁት። አስገባችኋለሁ።
የህግ አካላት የምትላቸውን እኔ ጋር አይደርሱ። እኔ እርግጠኛ ሆኜ የምነግርህ የህግ አካላት
ይኸውልህ አሁን ይኸውልህ በቃ ዝም በል። ሰማሁ፣ ይኸውልህ ሰማኝ ነዋ። ሰማሁህ፣ እሺ ሰማሁህ።
አትጩብኝ፣ ነግሬሃለሁ። እዚህ ጋር እንደዚህ አይነት ነገር ሰምተኸኛል?
ይኸውልህ በደንብ ሰማሁህ፣ እሺ በደንብ ሰማሁ፣ አዳመጥኩ። እጅ እንዳሰነዘር ይለኝ ቁጭ በል ዝም ብለህ።
እንደዚህ አይነት ነገር ወደዚህ ሂድ።
ይኸውልህ የሰማኝ ነዋ።
አንተ ስማ፣ ስርዓትን ይዘህ ቁጭ በል።
በደንብ አዳመጥኩ፣ እሺ እስኪበቃ ድረስ
ጭራሽ
ለምትጠየቀው ጥያቄ
አዳምጫለሁ።
ለሁለት
ስርዓትን ይዘህ ቁጭ በል።
ይኸውልህ የሰማኝ ነው፣
ጭራሽ ለሁለት አንድ ነኝ እኔ።
አትደንፋ፣ አትደንፋ።
የሰማኝ ነው አይደል?
ለምትጠየቀው ጥያቄ መልስ ብቻ ስጥ።
ምን ትደነፋለህ
ይኸውላችሁ ዞር ዞር በሉ። በስነ ስርዓት እያወራን ነው።
እኮ ለምትጠየቁት ጥያቄ እያንዳንዱ መልስ በስነ ስርዓት።
መረጃው ይመጣል፣ መረጃው ይመጣል። አትረጋጉም?
ይኸውልህ እየሰማኝ ነው።
ተው ተው፣ እጅህን አንሳ፣ እጅህን አንሳ፣ እጅህን አንሳ ብያለሁ።
እኔ የምጠይቅህን ነገር ብቻ መልስልኝ። እኔ የምጠይቅህን ብቻ ነው የምትመልስልኝ። እየሰማህ ነው? እየሰማኝ ነው አይደል?
እጅህን አንሳ ብያለሁ።
የምጠይቅህን ነገር ብቻ ነው የምትመልስልኝ።
እጅህን አንሳ።
ካሜራው ከጠፋ ይኸውልህ የማፈልገውን ነገር ነው የሚፈጠረው።
ይጥፋ፣ ይጥፋ፣ ይጥፋ።
እየሰማኝ ነው? ይጥፋ ካሜራው፣ ያዝልኝ ካሜራው። እንግዲህ ውድ ቤተሰቦቼ ያው የህግ አካላት ስራቸውን በአግባቡ እንዲሰሩልን ይህን ልጅ ማሳመን ባለባቸው ልክ፣ ማናገር ባለባቸው ልክ ማስተንፈስም ስለሚጠበቅብኝ ነው ካሜራውን ያጠፋሁት። እሱም ደግሞ ካሜራውን እንድናጠፋ ሲለምነን ነበር የነበረው። እንግዲህ ካሜራው ከጠፋ በኋላ
ሁለቴ ጭራሽ አይኔን አይኔን እንዴት ትመታኛለህ?
በአግባቡ ለማውራት ሞክረናል ከሱ ጋር። እና የተፈጠረው ምን መሰላችሁ ውድ ቤተሰቦቼ፣ ሪቾ እንግዲህ ራሄል የምትባል አንድ የኛ የ team አባል አለች። እሷ እንግዲህ የነገርኳችሁ mission ለማሳካት በዚህ በደላላ በኩል ኤልሳ ወደምትገኝበት ቦታ ለማስገባት ጥረት አድርገን ነበረ። እስከ ቅርብ ጊዜ ድረስ አሪፍ የሆነ communication meter ነበረን። Mission ኑም ከተሰጣት በኋላ እንግዲህ በ2 ቀን ውስጥ እያደረሰችበት ያለውን ነገር ለኛ እያሳወቀችን ነበር የነበረው። በትክክልም ደግሞ እዚህ ጋር ያለው ነገር በማያስጠረጥር መልኩ ሁሉ ነገር ማለቅ ስላለበት እንግዲህ አበራ ምንም በማያውቀው መልኩ እንግዲህ እሱም መረጃ መስጠትም ስላልነበረብን ብቻ የተሰጠው mission ብቻ እንዲያካሄድልን ነበር የፈለግነውና እንደምንም አድርገን ሪቾን እዛ team ውስጥ ለመቀላቀል ጥረት እያደረግን ነበር የነበረው። ማንም ሰው በማያገኘው መልኩ ከኛ ጋር communicate የምታደርግበት የ communication መሳሪያ እንግዲህ በልብሷ ላይ ገጥመን እሷ እዛ ቦታ ላይ ገብታ የምታገኛቸውን ነገሮች እንዳለ የድምፅም የምስልም ማስረጃዎች ለማግኘት ጥረት እያደረግን ነበር የነበረው። በዛ ሁኔታ እንግዲህ ከሰዓታት በፊት እንግዲህ ከሪቾ ጋር የነበረን ሙሉ ለሙሉ connection ኑ ተቋርጧል። ያ ነገር ደግሞ ቻርጅ በመዝጋት ወይ ምናምን ነገር የተቆራረጠ ሳይሆን የሆነ ነገር እንደተፈጠረና happen እንዳደረገ ተረድተናልና ሙሉ ለሙሉ የ communication እንትናችን መንገዳችን damage ሆኗል። ምንም አይነት መረጃ ወደኛ እንዳያስተላልፍ ተደርጓል። ያም ማለት እነዚህ ሰዎች እኛ ስለምንሰራውና ስላሰብነው ነገር ቀድሞ መረጃውን አግኝተውታልና ይሄ ነገር ሊሆን የሚችለው እንግዲህ በደላላው በኩል ነው የሚል ጥርጣሬ ስላለ ነው ቀጥታ ደላላው ጋር ለመምጣትም ለማውራትም እየሞከርኩ የነበረው። ለማንኛውም አበራ ይኸውልህ ከአሁን በኋላ እኔ እናንተ ምንም ነገር እንድንዋሻሽ አልፈልግም።
በመታ አይደለም ይህ ሁላ ድብደባ የማያስፈልግ ነገር ነው። አንድ ላይ በሰራን አንድ ላይ በሰራን።
አሁን ይኸውልህ እኔ የምጠይቅህን ብቻ ነው የምመልሰው። ይኸውልህ ነገርኩህ አይደል?
ተረጋግተህ አዋራኝ። አሁንም ተረጋግተህ እንድታዋራኝ ነው የምፈልገው።
አበራ ይኸውልህ እየሰማኝ ነው። አሁንም ከፈለክ ይቀጥላል።
ላለፈው አሁን ለተፈጠረው ነገር ይበቃል። አንተ ከእኔ የምፈልገው ነገር በጸባይ ምንም ነገር ሳይፈጠር ብትነግረኝ ጥሩ ነው ለእኔ።
እኔ ከአንተ ማወቅ የምፈልገው እኔም ሲጀምር እንደዚህ አይነት ግብግብ ውስጥ መግባት አልፈልግም ነበር። ራስህ በጣም ደነፋህ ምናምን ነገር ከኔ በላይ ማንም የለም ህግን መጮቼ ነው የማደርገው ምናምን አልክ።
እውነት እውነት።
አሁን ራሄል በምን አይነት ሁኔታ ላይ ነው ያለችው?
ራይል እንዳልከኝ ስራውን በስነስርዓት እንድሰራ በአግባቡ እንድሰራ ተልካለች። ምንም signal ያልከው ነገር ምናምን እኔ የማውቀው ነገር የለም። ገብቶሃል? እሷ በስነስርዓት ስራውን እየሰራች ነው።
ይኸውልህ ራሄል ከኛ ጋር ብዙ ስትሰራ የነበረች ልጅ ነች። እንዴት አድርጋ ኃላፊነቷን መወጣት እንዳለባት ከበቂ በላይ training የወሰደች ልጅ ነች። አንተ እንደምትለው የሆነ ነገር ተፈጥሮባት ወይ ተይዛ እነዛ ሰዎች መረጃ አሳልፈህ ሰጥተህ ታግታ ወይ የሆነ ነገር ደርሶባት ካልሆነ በተአምር ይሄን communication መንገድ ልታቋርጡ አትችልም።
ከእኔ ምንም አይነት መረጃ አልወጣም። እኔ ስራዬ ነው ስራዬ ነው።
ታዲያ እንዴት ከኛ ልጠፋብን ቻለች?
እኔ እንዴት አውቃለሁ? እኔ ስራዬ ስራ ተባለ signal ምናምን ምናምን። ስለምን signal ነው የምታወራው ሲጀመር? እኔ ስራዬ ድለላ ነው። አስገባ ተባልኩኝ አስገባሁኝ፣ አለቀ። ሌላ ነገር የማውቀው ነገር የለም ወንድም።
እዛ
የሁላ ነገር እንዲፈጠርም አልፈልግም ነበረ።
ይኸውልህ አንተ ሲጀምር ገንዘብና ገንዘብን ብቻ ስለምታስብ ማለት ነው።
ገንዘብን ነው የማስበው። እውነት ነው።
ገንዘብና ገንዘብህን ብቻ እያሰብክ ስለሆነ ስለሚፈጠረው ነገር ጉዳይ እንዳልሆነ አውቃለሁ።
እንዴት እንደሚፈጠር ምንም እንደሚፈጠር
በዛ በኩልም የአቶ ኤፍሬም ሰዎች መጥተው ለአንተ ገንዘብ ከሰጡና ካቀበሉህ ምንም ነገር ከማድረግ ወደኋላ የምትል አይነት ሰው አይደለህ።
ግን ምንም አልተፈጠረም ነው እዛ ቤት።
አሁን ይኸውልህ በእርግጠኝነት ልንገርህ፣ ሲጀምር ይኸውልህ የራሄል ደህንነት መረጋገጥ የሚችለው ማለት ነው እሷ ጋር ባለው communication መንገድ እንደሆነ ታውቃለች።
ልጅቷ ስራዋን በእርግጠኝነት እየሰራች ነው የሚሆነው።
እዛ ጋር የሆነ ነገር ሊደርስባት ቢል፣ የሆነ ነገር ቢፈጠር፣ ምንም ነገር ቢደርስ፣ ወደሆነ ቦታ ይዘዋት ቢሄዱ ለእያንዳንዱ ነገር ለእሷ ደህንነት safety የሚሰጣት እዛ ጋር ያስቀመጥነው የ communication መንገድ ነው። የህግ አካላትም ቶሎ ደርሰው እሷ ካለችበት ነገር ለማውጣት የእኛም የ team አባላት እዛው አካባቢ ላይ እየተንቀሳቀሱ እሷን ካለችበት ነገር ለመጠበቅ የተጠቀምነው መንገድ ነው ያቋረጡብን። ይሄ ደግሞ ማለት ምን ማለት ነው? የሆነ ነገር ደርሶባታል። ይሄ ነገር ደግሞ አንተ በደንብ ጠንቅቀህ ታውቃለህ።
እኔ ስራዬ ድለላ ነው እንጂ እሷን ቁጭ ብዬ እዛ መጠበቅ አይደለም።
ምንቱን አላውቅም። ገብቶሃል? እሷን መጠበቅ የኔ ኃላፊነት አይደለም። ስራውን እንድትሰራ ተሰጣት አይደለ?
የምታውቀው ነገር ትነግረኛለህ? አልነግረኝም?
የማውቀው ነገር ምንም ነገር የለም።
እርግጠኛ ነህ?
በጣም እርግጠኛ ነኝ። ምንም የማውቀው ነገር የለም። ስራ እንድትሰራ ነው የተሰጣት። እሷ signal ኡ ይቋረጥ አይቋረጥ እኔ የማውቀው ነገር የለም።
አበራ አሁንም ይኸውልህ፣ አሁንም የከፋ ነገር ውስጥ ልከተኝ ነው።
ስራዋን እንድትሰራ
የሰማኝ ነው።
ተረጋጋ።
የከፋ ነገር ውስጥ ልከተኝ ነው።
ተረጋግተህ አዋራኝ። የከፋ ነገር ከዚህ በላይ አልፈልግም። ተረጋግተህ አዋራኝ።
የምፈልገው ነገር ንገረኝ።
ምንድን ነው የምፈልገው?
ራሄል የት ነው ያለችው?
ራሄል እዛው ነው ያለችው፣ የምትሰራበት ቦታ፣ ያስገባሁት ቦታ።
ምን ማረጋገጫ አለ እዛ መኖሯ?
እዛ ማረጋገጥ የምንችልበት አንድ መንገድ አለ። ማቃት ነርስ አለች የምትሰራ፣ በእሷ ደህንነቷ እንዴት እንደሆነ ማረጋገጥ እንችላለን።
የት ነው ያለችው?
ቤቱ እዛው ቤት የምትሰራ ተመላላሽ ነርስ አለች።
እዛው ቤት ነው ነርስ የምትሰራው?
አዎ።
አንተን ያስገባሃል?
አዎ፣ እኔ ነኝ ያስገባኋት። በእሷ በኩል ማጣራት እንችላለን ምን እንደተፈጠረባት። የሁላ ነገሩ ላይ አያስፈልግም ነበረ። መጀመሪያ ማውራት እንችል ነበረ።
የት ነው ያለችው ነርስ?
ነርሷ አሁን እዛው ናት። በእርግጠኛ ስራ ላይ ነው የምትሆነው።
ደውላትና እንድመጣ አድርገህ።
አሁንማ ስራ ላይ ነው የምትሆነው። እንዴት በዚህ ሰዓት አስወጣታለሁ? ስራ ልታበላሸው ነው።
አበራ የሰማኝ አይደለም መሰለኝ።
አንተም እየተረዳኸኝ አይደለም።
ይኸውልህ ራስን ነፃ ማድረግ ትፈልጋለህ አይደል?
በራስህ ነገር ነው አንተም እየሄድክ
ይኸውልህ ራስን ነፃ ማድረግ ትፈልጋለህ አትፈልግም?
እፈልጋለሁ።
ራስን ነፃ ማድረግ የምትፈልግ ከሆነ ማለት ነው ራሄል ደህና መሆኗን ማረጋገጥ እፈልጋለሁ።
ራሄል ደህና የምትሆነው ነርሷ አለች አልኩህ እኮ። ከስራ ስትወጣ ማግኘት እንችላለን።
አይመለከተኝም። እኔ ራሄል ደህና መሆኗን ማረጋገጥ ይጠበቅብኛል።
ራሄል ደህና ናት፣ በእርግጠኝነት ደህና ናት ራሄል። የሆነ ችግርም ተፈጥሮ አይደለም፣ ደህና ናት ራሄል። ማረጋገጥ እንችላለን። ከስራ በኋላ ነርሷ ስትወጣ እደውልላታለሁ። አንተ ፊት እናወራታለን እዚሁ። በዛ መስማማት እንችላለን።
ይህ ሰውዬ እየተረዳን አይደለም መሰለኝ። ድጋሚ ወስደው እንዲያናግሩ ላደርግ ነው። የሰማኝ ነው። አንጡ ስልኩ፣ ደውልላት፣
አልደውልም፣ ስራ ላይ ነው የምትሆነው።
ደውልላት።
አልደውልም፣ ስራ ላይ ነው የምትሆነው።
አንተ ሰውዬ ደውልላት። ይኸውልህ ሰይጣን ውስጥ አትክተተኝ፣ ሰይጣን ውስጥ አትክተተኝ።
ተረጋጋ። የቅድሙ ነገር እንዲፈጠር አልፈልግም።
ተረጋጋ። ደውልላት፣ ደውልላት፣ ደውልላት።
አልደውልም፣ ስራ ላይ ነው የምትሆነው።
የሰማኝ ደውልላት፣ ደውልላት። ክፈተው ስልክ፣ ደውልላት።
አልደውልም፣ ስራ ላይ ነው የምትሆነው።
ቶሎ በል።
ተረጋጉ። አልደውልም፣ ስራ ላይ ነው የምትሆነው። ከአሁን ሰዓት ስንት ነው? ትወጣለች ከደቂቃዎች በኋላ እንደውልላታለን።
አሁን ደውልላት፣
አልችልም አሁን መደወል፣ ስራ ይበላሻል። ተረጋጉ።
ደውልላት። እየሰማኝ ደውልላት፣ ደውልላት።
አልደውልም፣ ስራ ላይ ናት። አልደውልም። እሺ፣ እሺ፣ ተረጋጉ። ደውላለሁ፣ ደውላለሁ፣ ደውላለሁ።
የሰማኝ ነው። ደውል።
ተረጋጉ።
እንግዲህ ውድ ቤተሰቦቼ ያው የራሄልን ደህንነት ማረጋገጥ የኛ ተቀዳሚ ኃላፊነታችን ነው። እሷን እዛ ድረስ risk ያለው ቦታ ላይ እስከላክናት ድረስ ነገሮችን ማጣራት እና ስለሚጠበቅብን ብዙ ነገር እያደረግን ያለ ነው። እዚህ ጋርም ደግሞ ያው አበራ በነርስነት ኤልሳ ያለችበት ቦታ ላይ አስገብቻታለሁ ያለንን እንግዲህ ነርስ እዚህ ድረስ እንዲጠራት አድርገናል። እሷም ደግሞ ስገባ በር ላይ ትንሽ የህግ አካላትን ስላየች ትንሽ የመወነባበድ ነገር ነበረ፣ ግን ሁሉን ነገር አስረድተናት በድጋሚ ካሜራዬን ለማብራት ችያለሁ። ስለዚህ በቀጥታ ሲስተርዬ ከአንቺ ጋር እስኪ መጀመሪያ እንተዋወቅ። በር ላይም ብዙ ግርግር ስለነበረ በደንብ ማውራት አልቻልንም። እዚህ ድረስ ለምን እንደመጣሽ ብቻ ነው እየነገርኩሽ የነበረውና እስኪ ሲስተርዬ አንቺን ማን ልበል? እንዴትስ እዛ ቤት ልትገቢ ቻልሽ?
ስሜ ሲስተር አለም እባላለሁ። ያው የጤና ባለሙያ ነኝ።
ሲስተርዬ እንዴት ነው እስኪ ከአበራ ጋር በምን አይነት አጋጣሚ ነው የተዋወቃችሁት? አንቺ የጤና ባለሙያ ነሽ፣ እሱ ደግሞ የሚሰራው የድለላ ስራ ነውና የቤት ውስጥ ሰራተኞችን የሽያጭ ነገሮችን ምናምን ነው የሚሰራው። የሕክምና ባለሙያዎችን ለተለያየ ቤት እንደሚያሰማራ አላቅምና እንዴት ነው በሁለታችሁ መካከል ትውውቅ የተፈጠረው?
እሺ፣ እኔ እሱ ጋር ትውውቅ የፈጠርኩት ውስጥ ላይ የጤና ባለሙያ ነኝ። እሱ ልጆች በሚያመጣበት ሰዓት አገኘዋለሁ እንዳጋጣሚ። በዚህ ሳምንትም አዲስ ልጅ የገባች ነበረች። በዛ ምክንያት ደግሞ ተዋውቄዋለሁ። ያ ነው እኔና እሱ ግንኙነት ያለን።
የተዋወቃችሁት በዚህ አጋጣሚ ነው። ቅድም ግን አበራ ሲነግረኝ የነበረው አንቺን ወደዛ ቤት እሱ እንዳስገባሽ ነው። የሕክምና ባለሙያ ያስፈልጋል ስለተባለ ተመላላሽ ነርስ ሆነሽ በዛ ቤት ላይ እንድታገለግይ እሱ እንዳስገባሽ ነበር እየነገረኝ የነበረው። አንቺ ደግሞ አሁን እየነገርሽኝ ያለሽው እሱ የሚያመጣቸውን ሰዎች እዛ ስለምታገኛቸው በዛ ምክንያት እንደተግባባችሁ ነው። ትንሽ እየተጋጨብኝ ያለ ነገር ስላለ ነው።
ያው አበራ ጋ ከድሮ አውቀው ነበረ።
አሁን ግን በጣም ተለይቶብኛል።
እንዴት?
ማለት ቆየን ማለት ከተለያየን በጣም ቆየን እና ሌላ ሰው ነው የመሰለኝ።
የት ነው የምትተዋወቁት?
አገር ቤት ክፍለ አገር ልጅ እያለሁኝ አውቀው ነበር እና አሁን ላይ በጣም ተለይቶብኛል።
አብራችሁን የተማራችሁት?
አዎ ያው እስከ አምስተኛ ክፍል እስከ ስድስተኛ ክፍል ልጅ እያለሁ ነው ማስታወሰው ትንሽ ትንሽ እና አሁን አሁን ነው ሰዎችን በሚያመጣበት ሰዓት እያወቅኩ የመጣሁት
እንጂ አለየሽውም ነበር።
አለየሁትም ነበር።
መልካም። እስኪ እዛ ቤት ላይ ስላለው ነገር በዚህ ሳምንት ስለገባች ስለተባለችዋ ልጅ መረጃ እንድትሰጭኝ እፈልጋለሁ። ራሄል ታውቂያታለሽ በደንብ?
ራሄልን ያው አውቃታለሁ። ጎበዝ የስራ ሰው ናት። ስራዋን በትክክል የምትሰራ ልጅ ናት። አሁንም ቢሆን ስራ ላይ ናት።
ስራ ላይ ነው ያለችው፣ እርግጠኛ ነሽ?
ስራ ላይ።
ምንድን ነው አሁን እዛ ቤት ላይ እየተከናወነ ያለው? ኤልሳንስ አንቺ በቅርብ ታውቂያታለሽ?
ኤልሳ የምትባል ሰው እኔ አላውቅም።
ኤልሳን አታውቂያትም? ታዲያ አሁን ያለችው ሴትዮ ምንድን ነው ማንን ነው እያገለገለች ያለችው?
የምትሰራው ስራ አለ መሰለኝ። ማለት ምን አይነት ስራ እንደምትሰራ አላውቅም፣ ግን ለስራዋ ጎበዝ እንደሆነች ነው ማየት።
እኮ ማንን ነው እዛ ቤት አስሽ? አንቺ ተመላላሽ ነርስ ነሽ አይደል? ለማን ነው care የምትሰጪው?
ያው እንደ አጋጣሚ አለቃዬ በሚያዝበት ሰዓት።
ማነው አለቃሽ?
ያው አለቃዬ ስራዬ ነው።
ምንድን ነው? ተረጋጊ አለም። በስነ ስርዓት የሚጠይቁሽን ጥያቄ በስነ ስርዓት መልሽላቸው። ተረጋግተሽ አትደናገጭ። በስነ ስርዓት መልሽ።
ኤልሳን አታውቂያትም?
አላውቃትም።
እዛ ቤት ታዲያ ለማን ነው ምንድን ነው እያለች ያለችው?
ኤልሳን ታውቃታለች። ስሟ maybe ስላላወቀችው ይሆናል በስነ ስርዓት።
የሕክምና ባለሙያ ነች፣ ተመላላሽ ነርስ ነች። ከዛ በኋላ ድጋፍም ክትትልም የምታደርገው ለአንድ ሰው ነው አይደል? እዛ ቤት ያለችው ደግሞ ኤልሳ ብቻ እንደሆነች ነው የምናውቀው። ከዚህ በፊትም ደግሞ ብዙ ቦታ ቀያይራብናለች። ትክክለኛ ቦታ እዚህ ነው ስንል ሙሉ ለሙሉ ከነሰራተኛዋ ከነምኗ ቤት እየቀየረች እያስቸገረች ነው ያለችው። ስለዚህ እሷ ደግሞ ተመላላሽ ነርስ ከሆነች እየዞረች የእሷን የመንከባከብ ስራ ነው የምትሰራው። እንዴት ነው የ patient history የማትይዘው? እንዴት ነው ስሟን የማታውቀው?
አለምዬ እስኪ በስነ ስርዓት ንገሪያት። እስኪ የተፈጠረውን ነገር ስለ ኤልሳ ያለውን ነገር ንገሪያት በስነ ስርዓት።
እኔ ስሟ ኤልሳ እንደምትባል አላውቅም።
ሌላ ስም ነው ነገረች?
አይ እኔ ስም አላጠራሁም። Patient ይመጣል አክማለሁ። ከዛ ውጭ የማደርገው ነገር የለም።
Patient የሚመጣው እዛ ቤት ሌላ patient ይመጣል። ክሊኒክ እኮ አይደለም ያለሽው አይደል?
ያው እንዳጋጣሚ ሆኖ
እንደ አጋጣሚ ሆኖ ማለት
የሚመጡ ሰዎች አሉ። አንዳንድ ከስራ ውስጥም ከስራው ጋር ካሉ ሰዎች ውስጥም።
ስልክሽን ስጪኝ እስኪ።
ለምን?
ስልክሽን ማየት ስለምፈልግ።
እኮ ለምን?
ተረጋጋ፣
ልቀቂው።
ቆይ
ተረጋጋ፣ ቆይ ቆይ ቆይ፣ ተረጋጋ፣ ተረጋጋ፣ ቆይ
ልቀቂ ስልክሽን። አንተ አርፈህ ቁጭ በል።
ልቀቂው!
አይ
ተረጋጋ፣ አንዴ
ልቀቂ ስልክሽን።
ልቀቂው!
አንዴ ተረጋጋ፣
ልቀቂው።
እናወራ አይሻልም?
ተረጋጋ
ስልኩን ልቀቂው።
እኮ እናውራና
ወንድሜ።
ሌላ ነገር ውስጥ እንዳትገቢ።
እኮ እናውራ።
ስልኩን ልቀቂው።
ምን አይነት ቦታ ውስጥ ነው ያመጣኸኝ?
እያንዳንዱ ያሉትን ነገሮች check አድርግልኝ።
ውድ የመብረቅና የንስር አይን ሚዲያ ተከታታዮች እንዲሁም የዲኤምሲ ሪል ስቴት ቤተሰቦች፣ ከዚህ ቀደም ድርጅታችን ዲኤምሲ ሪል ስቴት የተለያዩ ብሎኮችን በተለያየ ጊዜ ቅናሽ በማውጣት እንዲሁም የባንክ ብድር በማመቻቸት ብዙ ደንበኞችን የቤት ባለቤት ማድረጉ ይታወቃል። በመሆኑም እዚህ መንደር ላይ ያለንን ሽያጭ ማጠናቀቃችንን አስመልክቶ የመጨረሻዎቹን 10 ቤቶች ብቻ የባንክ ብድር የተመቻቸላቸው ሲሆን ከዚህ በፊት እድሉ ያመለጣችሁ ደንበኞች በ0993 11 64 93 እና በ0976 38 43 57 በመደወል በፍጥነት የቤት ባለቤት ይሁኑ።
ተረጋጊ አንቺ።
እኔ እኮ ስራዬን ትቼ ነው የመጣሁት።
እኔም ብዙ ነገር ነው እዚህ የተፈጠረብኝ።
እንዴት ነው የምረጋጋው? የስራ ስልክ እኮ ነው የተወሰደብኝ።
ተረጋጊ። አውቃለሁ ብዙ ነገር ነው የተፈጠረብኝ።
እያወቅህ ነው።
እኔም ስላልገባሽ
አልገባኝም፣ አልገባኝም። አዎ በትክክል አልገባኝም። ምን እየተካሄደ እንዳለ እነማን ናቸው?
የሚፈጠረውን አብረን እናያለን። ሁለታችንም ነፃ ነን። አንቺ ተረጋጊ።
እኔ እኮ አላውቃቸውም። ለምንድን ነው ስልኬን የወሰዱብኝ?
ያስገባናቸው ሰዎች ናቸው። ልጅቷ እንድትሰራ ያደረግናት ሰዎች ናቸው። ተረጋጊ አንቺ አለምዬ፣ አንቺ እንድትረጋጊ ነው ዋናው፣ መረጋጋትሽ ነው። ምንም ነገር አይፈጠርም።
እኔ እኮ ግራ ገባኝ።
ችግር የለውም። ምንም አይፈጠርም። ተረጋጊ አንቺ። አንቺ ብቻ የምታውቂውን ነገር ንገሪያቸው።
ቆይ ምንድን ነው ያደረጉ? አይደለም ምንድን ነው ያደረጉ?
ብዙ ነገር ነው የተፈጠረው። አልገባሽም አንቺ።
ግን ደህና ነህ አይደል?
ደህና ነኝ፣ ደህና ነኝ። ትንሽ ትንሽ ጎዱኝ፣
አይ አየሁ እኮ ስራቸውን። እኔን እንኳን እንደዚህ ያደረጉኝ አንተን ምን ሊያደርጉህ እንደሚችሉ አስብ።
ጎዱኝ ትንሽ ትንሽ ለሁለት ለሶስት ለአራት። አለምዬ አሁን ተረጋግተሽ የሚጠይቁሽን ጥያቄ መልሽ። ለእኔም ስትይ ለልጆቻችንም ስትይ ቀስ ብለሽ የሚጠይቁሽን በስነ ስርዓት መልሽ።
ምንድን ነው ያወቁት ነገር አለ እንዴ?
ይመስለኛል። አዎ። መረጋጋት ግን አለብሽ። ተረጋጊ።
በጣም ጥሩ።
ወይዘሮ አለም እስካሁን ድረስ ስትዋሽን ነበር። አንተም ደግሞ በጣም በጣም ጎበዝ ነህ፣ በጣም ፊልመኛ ነህ። የገዛ ባለቤትህን sister ነሽ ብለህ ጠራህልኝ አይደል? እዛ ቤት ስራ እንዳስገባት ነገርክኝ።
ምንድን ነው የምታወራው? የምን sister ናት የምን እንትን ናት ነው የምትለው? ስለምንም ስለ እሷ ነገር እኔ ምንም ነገር አልነገርኩም።
ወይዘሮ አለም ማለት ቅድም ስትነግረኝ የነበረው አብሮ አደግህ አብራችሁ የተማራችሁት ባለቤትህ የሁለት ልጆች እናት ነች አይደል?
ባለቤቴ አይደለችም። ማን ነው ያለው?
የልጆች እናት አብሮ አደግህ ምናምን አይደለችም?
አይደለችም።
እዚህ ጋር ምንድን ነው እየተካሄደ ያለው? ማለት ስልኬን በምን አይነት ሁኔታ ነው የወሰድከው?
ወይዘሮ አለም
ለምንድን ነው የወሰድከው?
አንቺ ምክንያቱም የወንጀለኛ ተባባሪም ወንጀለኛም ስለሆንሽ
እኮ እኔ።
አዎ።
ስማችንን በማይሆን መንገድ እያጠፋው ነው።
ስለዚህ ፎቶ ማብራሪያ ልትሰጡኝ ትችላላችሁ?
ያ የስራ ጉዳይ ስለሆነ።
የስራ ጉዳይ ማለት ይሄ እኮ የቤተሰብ ፎቶ ነው አይደል?
የስራ ጉዳይ ነው ያገናኘን።
ይሄ የቤተሰብ ፎቶ አይደለም?
የቤተሰብ ፎቶ ነው፣ ግን የስራ ጉዳይ ነው።
እንዴት ነው አንድ አይነት የሀበሻ ልብስ አሰርታችሁ ከልጆቻችሁ ጋር እየተነሳችሁ የስራ ጉዳይ ነው የምትሉኝ?
የስራ ጉዳይ ነው። ምን ሰራው ነበረ? ስራ ነበረብን፣ ሰራን።
ምንድን ነው ስራው? ደላላ አይደለ ስራ?
አዎ ደላላ ነው።
ታዲያ ደላላ ምንድን ነው የሀገር ባህል ልብስ ለብሶ የቤተሰብ ፎቶ ከእሷ ጋር ሲጀምር ቅድምም ስታወራልኝ ነበር አብሮ አደገው እንደሆንክ ወተንም ደግሞ በካሜራ የተያዘ ደግሞ ስታወሩት የነበረው ነገሮች አሉ።
ምን እኮ ደልዳላ የሆነና እኔ ጋር ፎቶ መነሳት አይችልም ነው ወይስ የበዓል ልብስ መልበስ አይችልም?
ባለቤትሽ አይደለም? ባለቤትሽ አይደለም? ይሄ ስለዚህ ፎቶ ስትነግሪኛለሽ? እንቀጥል።
እኮ ባለቤቴ ነው። አዎ ግን የምንሰራው ስራ አለን፣ የራሳችን የሆነ ስራ አለን።
ታዲያ ባለቤትሽ ነው። አንተ እኛ ላይ ፊልም እየሰራ ነው ያለው።
ምንም እየተሰራባችሁ ነገር የለም።
ራሄል ነው ያለችው። አንቺም ስለዚህ ጉዳይ ታውቂያለሽ አይደል?
ራሄል ስራዋን ነው እየሰራች ያለችው።
አንቺ በምን አወቅሽ?
አውቃለሁ።
በምን አወቅሽ?
እንዴ አውቃለሁ አልኩህ እኮ ነግሬሃለሁ እኮ ቅድም ራሄል ስራ ላይ ናት ብዬሃለሁ እኮ።
እንዴት አድርገሽ ነው የምታውቂው? እኮ እሱን ልታስረጂኝ። ስማ አበራ፣
ቆይ ቆይ እኔ ላዋራው። ባለቤቴ ናት እንደነገረችህ ባለቤቴ ናት። ለመደበቅ ሞክረናል። ያው እንዴት እንዳገኘው ባላቅም አግኝተሃል።
እኮ ባለቤትህ ነኝ እና ምን ይሁን የምንሰራው ስራ አለን፣ የግል ስራ የሚመለከታችሁ ነገር አለ
አዎ ስራው በስነ ስርዓት ይሰራል፣ ችግር የለውም። በቃ እሱ ነው እስካሁን ድረስ እንደዚህ ያቆየ።
ራሄል እንዴት እንዳለች ማወቅ እፈልጋለሁ። አንተ ይኸውልህ፣ አንደኛ ጊዜን እየገደልክ ነው።
ስለ ራሄል
ሁለተኛ ይኸውልህ በጣም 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 ተረጋግቼ ለማውራት እየሞከርኩ ነው። አንተ
እኔም ከዚህ በላይ መረጋጋት እንግዲህ ምን እንደሆነ አላውቅም። ራሄል ጥሩ ላይ ናት። ለምን አልነግራችሁም? አንቺ
ይሄ ገንዘብ ከዚህ account ለምን እንደገባ ስትነግሪኝ ትችያለሽ?
ነገርኩህ እኮ የምንሰራው ስራ አለን አልኩህ።
እኮ ምንድን ነው የምትሰሩት ስራ?
እንዴ
ሁሉን ነገር ማውራት አለብን እንዴ?
አዎ
እንደዛማ መሆን የለበትም።
ራሳችሁን ነፃ ማድረግ የምትፈልጉ ከሆነ፣ ልጆቻችሁን በሰላም ማሳደግ የምትፈልጉ ከሆነ
ከደላላነት
ደለላ ነው የምሰራው አልኩህ አይደለ?
ይሄው
ይኸውልህ አንደኛ ሲጀምር እየሰራ ያለው ወንጀል ነው። ወንጀል እየሰራህ እንደሆነ በካሜራ ፊት ራስህ አምነሃል።
ወንጀል ወንጀል አይደለም።
እያደረክ ለነበረው ነገሮች ህግን በገንዘብ እንደምገዛ
ምንም እየተሰራ ያለ ወንጀል የለም።
ምንም ወንጀል የሰራነው ነገር የለም።
በሞራል ይኸውልህ አፍህ ሞልተህ ህግን በገንዘብ መግዛት እንደምችል ስታወራ ነበር።
አውርቻለሁ። እሱ
ያ ደግሞ ወንጀል ነው። ለገንዘብ ብለህም ደግሞ ከብዙ ባለሀብቶች ጋር ብዙ ነገሮችን ስትሰራ እንደነበረም እሱም በካሜራ ማስረጃ ተይዟል። ከዛ ውጪም ደግሞ ማለት ነው ስለ ነገሩ እንደተባነነባችሁ እርስ በርስ ስትንሾኳሸኩም በካሜራም በድምፅም ይዘናቸዋል።
ምንም ነገር አልተሾኮሽኩም።
የምን ወሬ የምን መንሾካሾክ
ሁሉ ነገር እንደደረስንበት እንዳወቃችሁ
ምንድን ነው የደረሳችሁበት ነገር?
ምንም አልተሾኳሽኩም። ምንም።
ቆይ እኔ ያልገባኝ ነገር አለ ባይዞ እዚህ ጋር።
አበራም አለም የሚውላችሁ የመጨረሻ ማስጠንቀቂያ ነው የምነግራችሁ።
እሺ
ማወቅ የምፈልገውን ነገር ንገሩኝ።
ምንድን ነው ማወቅ የምትፈልገው?
ያለበለዚያ ይኸውልሽ ሁለታችሁም በማትፈልጉት መንገድ ማወቅ የምፈልገው ራሄል ያለችበትን ሁኔታ ነው።
አሁን ግልጽ አድርግልን። ምንድን ነው ማወቅ የምፈልገው?
ስንት ብር ከፈልኩ?
ተረጋጋና አሁን እሷ ትውጣ፣ ሚስቴ ትውጣ፣ ካሜራውም ይጥፋ። የምፈልገውን ነገር እናወራለን።
ካሜራውም አይጠፋም፣ እሷም አትወጣም። እኔ ማወቅ የምፈልገው ነገር ንገረኝ።
መስማማት አለብን። የምፈልገውን ነገር ለማግኘት መስማማት አለብን።
ራሄልን ያለችው ራሄልን ያለችው
ካሜራው መጥፋት አለበት። እሷም ትውጣ፣ ሚስቴ ትውጣ። ይበቃታል እስካሁን እንትን የተባለችው።
ሚስት እንድትወጣ ነው የምፈልገው።
አዎ ሚስቴ ትውጣ፣ ካሜራው ይጥፋ። የምፈልገውን ነገር ይነገራል።
ችግር የለውም። አንተ እየቀመስክ የነበረውን እየቀመስሽ ይጠብቃል። እኔ ውጪ ውጪ ውጪ።
ተረጋጋ።
ኡፍ ተሰቃየን እኮ። ምን እንደተፈጠረ መንገር እችላለሁ። አሁን ያን ቀን ሰው አግኝቶን ነበር ከአንተ በኋላ። ከዛ ስለ
እኔ መጥቼ ከሄድኩ በኋላ
ከትንሽ ደቂቃዎች በኋላ ከ10 ከ15 ደቂቃ በኋላ የሆነ ሰውዬ መጣና ጠየቀኝ ስለ ነገሩ ማለት ነው። ከዛ አልነግርህም ምናምን ነገር አልኩት።
ከዛ እናንተ ካቀረባችሁልኝ ገንዘብ የሚበልጥ ገንዘብ አቀረበልኝ። ያንን ነገር አለመቀበል ከባድ።
ገንዘቡ ለምንድን ነው ያቀረበልህ?
እናንተ ለምን መታችሁ እንዳዋራችሁኝ፣ ስለምን እንዳዋራችሁኝ በቃ እንደዛ ነው ጥያቄው የነበረው። እና ከዛ አንጻር ገንዘቡ በጣም ጥሩ ነው። እንደዛ ስላወራችሁኝ አለማውራት ከብዳል። ያመጣልኝ ገንዘብ ነገርኩት የተፈጠረውን ነገር።
እኛ መተን የሰጠንህን mission እንዳለ አሳልፈህ ለእሱ ነገርከው።
የተፈጠረው እንደዛ ነው።
እሺ ከዛስ?
ከዛ የተፈጠረው እንደዛ ነበረ። ተስማማን። ብሩን ሰጠኝ። ነገርኩት እንዳለ የተፈጠረውን ነገር፣ ስለ ልጅቷም ነገርኩት ምናምን ልሰልል እንደገባሽ ምናምን። ከዛ ተስማማን። ያወራነው ነገር ከሰውየው ጋር ስለ ልጅቷ ነበር የጠየቀኝ። ከዛ information የጠየቀኝ ስለ ልጅቷ፣ ምን ልታደርግ እንደመጣች፣ ምን ልታደርግ እንደነበረ፣ ምን ልታወጣ እንደነበረ ምናምን የጠየቀኝ። ከዛ ያው ገንዘቡ ጥሩ ነው ያመጣው ገንዘብ። ስለዚህ ከሁለታችሁም side ሁኜ በእሱም በአንተ እናንተም በኩል ሁኜ information ማውጣት ነበር፣ በእነሱም በሚፈልጉት እናንተም በሚፈልጉት። ከዛ ልጅቷ መሀል ላይ ነው የቀረችው፣ አልገባችም፣ ቤት ላይም አልደረሰችም።
ቤቱ ላይ አልደረሰች።
ያ ነው የተፈጠረው ነገር።
ከዛስ? ከዛ ምን ተፈጠረ?
ያው ልጅቷን የፈለጉት ነገር እነሱ መሀል ላይ እንድቀር ነው፣ እንድታግታ ቁጭ እንድትል ነው የተፈለገው።
ራሄል ታግታለች።
አዎ ልጅቷ ታግታለች፣ ራሄል ታግታለች።
ማን ያገታት ራሄል?
ያው ሰው ፈልጋለኝ፣ ያው ለመስራት ቅርብም ስለሆንኩኝ እንደዚህ አይነት ስራ ሰው ፈልጋለኝ። ያው ቀላል ነበረ ሰው ለማግኘት፣ አገኘሁኝ። አንድ ጓደኛ ነበረኝ እና መሀል ላይ እንዲያስቀራት አደረኩኝ። እኔ ያው ቦታውም አለ፣ ልጅቷ የምትታወቅበት ቦታ ነው የተቀመጠችው።
ራሄል ያለችበትን ቦታ ታውቃለህ?
አዎ አውቃለሁ።
እሺ እኛ communication meter ነበረን ከእሷ ጋር ልብሷ ላይ ገጠም ነው። ያንንስ እንዴት አድርጋችሁ ልታጠፉ ቻላችሁ?
እኔ ካስረከብኳት በኋላ ምን እንደተፈጠረ ምናምን ነገር አላውቅም። ይውሰዱት ይንቀሉት ምናምን አላውቅም። እኔ ስራዬ እንደዚህ አይነት ስራ ላይ አይደለም። ገንዘቡን እስከመጣ ድረስ ልጅቷን ማስረከብ ነው። እናንተ ካቀረባችሁት ገንዘብ በላይ ስለሆነ ያው እንዳይታወቅም ብለን ቅድም ያው የሚስቴ ስልክ ላይ ያገኘው ገንዘብ ወደ እሷ ነው ያስላኩት። ያው እናንተ መታችሁ maybe ካወቃችሁ በሚለው ወደዛ ነው ወደ እሷ ነው ያስላክ ነው ገንዘቡ።
ራሄል አሁን ደህና ነች?
ራሄል በሚገባ ደህና ነች። ደህንነቷ የተጠበቀ ነው። ግን ያው እነሱ ሰዎች የፈለጉት እንድትቀመጥ ነው፣ እዛ ስራ ላይ እንዳትሰራ ነው።
አንድ ነገር ከሆነች ማለት ነው አብራ እበላሃለሁ። ይሰማኝ? አንድ ነገር ጫፏን ተነክተህ ይሁንና እበላሃለሁ።
ምንም ሳትሆን እንደዚህ የተፈጠረ
አሁን ይኸውልህ ምንም ነገር መስማትም ማውራትም አልፈልግም። ቀጥታ ራሄል አለችበት የተባለችው ቦታ እንድትወስደኝ እፈልጋለሁ። ተነስ ተነስ ተነስ።